በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከአባታችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። ውድ የክብረ ተዋሕዶ ሚዲያ ተከታታዮች፣ በዛሬው መርሃ ግብራችን ኦርቶዶክሳዊ ቅዱሳን ስዕላት የሆኑት የትኞች ናቸው? ደግሞስ ኦርቶዶክሳዊ የቅድስት ቤተ ክርስቲያን የቅዱሳት ስዕል አሳሳልን ጥበብና ይህ ባህል እንዲሁም መጽሐፍ ቅዱሳዊ ዘዬ ይዘው ያልተሳሉ ኦርቶዶክሳዊ ያልሆኑ ቅዱሳት ስዕላት የትኞቹ ናቸው የሚለውን ሁለቱን የሆኑትንና ያልሆኑትን ለይተን የምናውቅበት መርሃ ግብራችንን ይዘንላችሁ ቀርበናል። እስከ ፍጻሜው እንድትቆዩ በእግዚአብሔር ስም አደራ እያልን እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ። ሰላም እግዚአብሔር ከሁላችን ጋር ይሁን። ቅዱሳት ስዕላት ቅዱስ እና ስዕላት ከሚሉት ቃላት የተገናኘ ወይም የተሰናሰለ ቃል ሲሆን ስዕል በቁሙ መልክ፣ የመልክ ጥላ፣ ንድፍ ወይም አምሳል የሚል ትርጉም ይዘዋል። ይህም ስዕል ወይም አምሳል በጥልፍ፣ በስፌት ወይም በቀለም በወረቀት ገዝፎ ተጽፎ ከድንጋይ፣ ከዕፅ፣ ከማዕድን ታንጾ ተቆርጦ ተሸልሞ አጊጦ የሚታይ የሚዳሰስ ነገር ነው ይላል አለቃ ኪዳነ ወልድ ክፍሌ መጽሐፈ ግስ መጽሐፈ ሰዋስው ወግዕዝ መዝገበ ቃላት 673 ላይ አለቃ ኪዳነ ወልድ ክፍሌ ስዕላት የሚለውን እንዲህ ይተረጉማል። ስዕል ለነጠላ ሲሆን ስዕላት ደግሞ ብዛትን ያመለክታል። ቅዱሳት የሚለው ቃል ደግሞ ቀደሰ ከሚለው የግዕዝ ግስ የተወሰደ ሲሆን ትርጉሙም ለየ፣ አከበረ፣ መረጠ ማለት ነው። ከዚህ በመነሳት ቅዱሳት ስዕላት ለእግዚአብሔር የተለያዩ፣ የተቀደሱ፣ የተለዩ፣ የተቀደሱ፣ ልዩ፣ ምርጥ፣ ንጹሕና ጽሩይ የሆኑ የቤተ መቅደስ መገልገያ ንዋያተ ቅድሳት በመሆናቸው ቅዱሳት ተብለው ይጠራሉ። ዳግመኛም የቅዱሳንን ታሪክና ማንነት በጊዜው ላልነበርን በመንፈስ ዓይን እንድናይ ስለሚያደርጉን አንድም ሥጋዊውን ዓለም ከሚያንጸባርቁ ዓለማውያን ስዕላት ፈጽመው የተለዩ በመሆናቸው፣ አንድም የቅዱሳኑ ቅድስና ስዕላቱን ቅዱስ ስላሰኛቸው፣ አንድም በስዕላቱ ላይ አድሮ እግዚአብሔር ስለሚፈጽማቸው ገቢረ ተአምራት የተነሳ ስዕላቱ ቅዱሳት ስዕላት ተብለው ይጠራሉ። በአጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱሳት ስዕላት ተብለው የሚጠሩት የቅዱስ የእግዚአብሔር የአምላካችን የቅድስት ሥላሴ፣ የእመቤታችን የቅድስት ድንግል ማርያም፣ የቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያትና የቅዱሳን ጻድቃን እንዲሁም የቅዱሳን ሰማዕታት፣ የቅዱሳን ሐዋርያት፣ የቅዱሳን ነቢያት እና የሌሎች ቅዱሳን ማንነት ሕይወትና ታሪክ የሚያሳዩ ስዕሎች ናቸው። ቤተ ክርስቲያን ሐዋርያዊት እንደመሆኗ መጠን የምትፈጽማቸው አገልግሎቶቿና ስርዓቶቿ ዶግማና ቀኖናን እንዲሁም ትውፊትን መሰረት ያደረጉ ናቸው። ይህ ደግሞ ኦርቶዶክሳውያን ቅዱሳን ስዕላት በእግዚአብሔር ፍቃድ ሐዋርያዊ ቀኖናን ተከትለው የሚሳሉ የቤተ ክርስቲያን ስዕላት ልዩ ከሚያደርጋቸው ገጽታዎች መካከል አንዱ ትምህርተ ሃይማኖትን ጠብቀው መሳላቸው ነው። ቅዱሳት ስዕላት በመጽሐፍ ቅዱስ በቃል ወይም በጽሑፍ የተነገረውን በግዝፈተ ሥጋ ወይም በግዙፍ ነገር የሚታዩ መሆናቸው ልዩ ያደርጋቸዋል። ዓላማቸው ወንጌልን ለመስበክ ለማስተማሪያነት ስለሆነ ሰፊውን ትምህርተ ሃይማኖት በስዕል የሚገልጡ መሆን አለባቸው። ትምህርተ ሃይማኖትን ያልጠበቁ ቅዱሳት ስዕላት ከሆኑ ግን የሚያስተምሩት ትምህርት ኑፋቄ ስለሚሆን ቤተ ክርስቲያን አትቀበላቸውም። ትምህርተ ሃይማኖትን ያላካተቱ እንዲሁም መጽሐፍ ቅዱሳዊ ይዘት የሌላቸው ቅዱሳት ስዕላት የኦርቶዶክስ ተዋሕዶ ቤተ ክርስቲያን አይሆኑም። ለመሆኑ ኦርቶዶክሳዊ የሆኑ ቅዱሳት ስዕላት የትኞቹ ናቸው? ኦርቶዶክሳዊ ቅዱሳት ስዕላትስ እንዴት ይሳላል? የሚለውን እንመልከት። በመጀመሪያ ለምሳሌ የሆነን ዘንድ የቅድስት ሥላሴን ስነ ስዕል እንመልከት።
ኦርቶዶክሳዊት ተዋሕዶ ቅድስት ቤተ ክርስቲያን የቅድስት ሥላሴን ስዕል ስትስል ቅድስት ሥላሴ ሲሳሉ አንድነታቸውና ሦስትነታቸው በስዕል ይገለጣል። አንድነታቸውን ለመግለጽ ነደ እሳት የሚሆኑ ኪሩቤል በተሸከሙት አንድ መንበር እንደተቀመጡ፣ ልብሳቸው ሳይነጣጠል፣ ሦስትነታቸውን ለመግለጽ ደግሞ ዓለምን በቀኝ እጃቸው እንደያዙ፣ የሦስቱም ፊት ወደ አንድ አቅጣጫ እየተመለከቱ አካላቸው ገጽታቸው በተመጣጣኝ ሁኔታ ይሳላል። የቅድስት ሥላሴ ስነ ስዕል ሲሳል በዚህ መልኩ መሳል መቻል አለበት ማለት ነው። ስለዚህ የቅድስት ሥላሴ ስዕል ሲሳል እንግዲህ ቅዱሳን ስዕላት በቤተ ክርስቲያን ከሚሳሉበት ዓላማ አንዱ ለትምህርት ነው። ሚስጥረ ሥላሴን፣ ሚስጥረ ሥጋዌን፣ ነገረ ማርያምን፣ ክብረ ቅዱሳንን የሚያስረዱ መሆን አለባቸው ማለት ነው። ስለዚህ የሥላሴ ስዕል ሲሳል እንዴት ነው ወይም ደግሞ ኦርቶዶክሳዊ ትክክለኛው የቅድስት ሥላሴ ስዕል የትኛው ነው የሚለውን ስንመለከት ይሄ እንግዲህ የምትመለከቱት በምስሉ ላይ የምትመለከቱት የሥላሴ ስዕል ትክክለኛው ስዕል ነው ማለት ነው። እንግዲህ የሥላሴ ስዕል ሲሳል በመለኮት አንድ በአካል ሶስት መሆናቸውን ማስረዳት አለበት። አሁን ይህ የምትመለከቱት ስነ ስዕል ይህንን ያሟላ ነው ማለት ነው። አንድነታቸውን ለመግለጥ በአንድ መንበር እንደተቀመጡ፣ ሶስትነታቸውን ደግሞ ለመግለጥ ሶስቱም ዓለምን በቀኝ እጃቸው እንደያዙ፣ የሶስቱም ፊት ወደ አንድ አቅጣጫ እየተመለከተ አካላዊ ገጽታቸው በተመጣጠነ ሁኔታ ይሳላል ማለት ነው። እንግዲህ አካላዊ ገጽታቸው በተመጣጠነ ሁኔታ መሳል መቻል አለበት። አብ ከፍ ብሎ፣ ወልድ ዝቅ ብሎ፣ መንፈስ ቅዱስ ትንሽ ከፍ ብሎ እንዲህ ያለ መሆን የለበትም። አብ፣ ወልድ፣ መንፈስ ቅዱስም ሶስቱም አካላዊ ገጽታቸው እኩል ገጽታን ተላብሶ መሳል አለበት። ስለዚህ የቅድስት ሥላሴ ሲሳል ልክ በዚህ መልኩ በመለኮት አንድ በአካል ሶስት መሆናቸውን የሚያስረዳ መሆን አለበት። አንድነታቸውን ለመግለጥ እንደምትመለከቱት በአንድ መንበር እንደተቀመጡ፣ ሶስትነታቸውን ደግሞ ለመግለጥ ሶስቱም ዓለምን በቀኝ እጃቸው እንደያዙ፣ ዓለምን የፈጠሩ፣ ዓለምን የሚያሳልፉ እንደመሆናቸው መጠን ዓለምን በቀኝ እጃቸው እንደያዙ፣ የሶስቱም ፊት ወደ አንድ አቅጣጫ የተመለከተ አካላዊ ገጽታቸው ደግሞ በተመጣጠነ ሁኔታ አብ ገዝፎ ወልድ አነስ ሳይል፣ መንፈስ ቅዱስ ደግሞ ትንሽ አነስ ሳይል፣ ወይም መንፈስ ቅዱስ በጣም ገዝፎ ወልድ ትንሽ አነስ ብሎ፣ መንፈስ ቅዱስ ከወልድ አንሶ እንዲህ ያለ መሆን የለበትም። ሶስቱም አብ፣ ወልድ፣ መንፈስ ቅዱስ አካላዊ ገጽታቸው በተመጣጠነ ሁኔታ ይሳላል ማለት ነው። ሌላው የቅድስት ሥላሴ ስነ ስዕል ትክክለኛውን የምንረዳበት የምትመለከቱት የዘመናት ባለቤት መሆናቸውን ለማስረዳት የቅድስት ሥላሴ ሲሳል፣ የቅድስት ሥላሴ ስነ ስዕል ሲሳል የዘመናት ባለቤት መሆናቸውን ለማስረዳት በአምሳለ አረጋዊ ይሳላሉ ማለት ነው። እንግዲህ እንደምናውቀው አረጋዊ ወይም ሽማግሌ ሰው ፊቱን አይተን ሽማግሌ መሆኑን፣ በእድሜው እድሜ ጠገብ መሆኑን እንረዳለን። በፀጉሩ ሽበት፣ በጺሞቹ ሽበት አይተን እድሜ ጠገብ አረጋዊ አንቱ የሚባል አዛውንት መሆኑን እንረዳለን ማለት ነው። ይሄ ምን ያሳያል? ትልቅ እድሜ እንዳለው፣ እድሜው ትልቅ መሆኑን ያሳያል። ልክ እንዲህ ሁሉ የቅድስት ሥላሴ ስነ ስዕል ሲሳል እንደምትመለከቱት አምሳለ አረጋዊ ሆኖ ጸጉራቸው ነጭ ሽበት፣ ጺማቸው ነጭ ሽበት ሆኖ ይሳላል። ይሄም የዘመናት ባለቤት ስለመሆናቸው መጽሐፍ ቅዱስ ስለሚነግረን ማለት ነው። መጽሐፍ ቅዱስ ምን ይላል? ምን ብሏልኝ? ነቢየ እግዚአብሔር ቅዱስ ዳዊት በትንቢቱ ምን አለ? በዘመናት ወደ ሸመገለው ወሰደኝ ብሎ ስለ ቅድስት ሥላሴ በራእይ የጻፈውን በመመልከት ማለት ነው። ስለዚህ አሐቲ የሆነች ቅድስት ቤተክርስቲያን፣ አማናዊት ተልእኮ ያላት ቅድስት ቤተክርስቲያን የቅድስት ሥላሴን ስዕል ስትስል ይሄንን ወንጌል ተከትላ ነው ማለት ነው። ነቢየ እግዚአብሔር ቅዱስ ዳንኤል የተናገረውን ተከትላ በዘመናት ወደ ሸመገለ ወሰደኝ ማለት ነው። ስለዚህ የዘመናት ለሥላሴ ለዘመኑ ጥንት የለውም። ለሥላሴ ከእስከ አይባለትም። ከዚህ ጊዜ ተገኘ ከዚህ በኋላ የለም የሚባልለት ጊዜ የለውም። ዓለማት ከመፈጠራቸው ዘመናት ከመቆጠሩ በፊት ሥላሴ ነበረ። ዓለማትንም አሳልፎ ዓለማትንም ፈጥሮ ይኖራል። ስለዚህ ይህን ለመግለጥ ሥላሴ ወይም ቅድስት ሥላሴ ሲሳል በዚህ መልኩ ነው መሳል ያለበት። ይህ አይነት አሳሳል ትክክለኛው የቅድስት ቤተክርስቲያን ኦርቶዶክሳዊት ስነ ስዕል ነው ማለት ነው። ይህንን ካላሟላ ግን ፈጽሞ ኦርቶዶክሳዊ ስዕል ነው ማለት ይቸገራል ማለት ነው፣ ይቸገረናል። ስለዚህ አንድነታቸውን ለመግለጽ ቅድስት ሥላሴ ሲሳል አንድነታቸውን ሶስትነታቸው በስዕል ይገለጣል ማለት ነው። አንድነታቸውን ለመግለጽ ነደ እሳት የሚሆኑ ኪሩቤል በተሸከሙት አንድ መንበር እንደተቀመጡ ሆኖ ይሳላል። ይህ እንግዲህ እንደምትመለከቱት ትክክለኛው ኦርቶዶክሳዊ የቅድስት ሥላሴ ስነ ስዕል ነው። ይህ የምታዩት እንግዲህ የቅድስት ሥላሴ ስዕል ሲሳል አራቱ ኪሩብ መልአክ በላይ በታች በቀኝና በግራ ወይም ደግሞ ከላይ ሁለት ከታች ሁለት በአጠቃላይ አራት ኪሩብ መልአክ ይሳላሉ ማለት ነው። ይህም አምሳለ ላም ያለው ሌላም ምስል የአንበሳ ምስል፣ የሰው ምስልና የንስር ምስል፣ እነዚህ የአራቱ ወንጌላውያን ምሳሌ ናቸው። ወደዛ አንሄድም። ነገር ግን እኒህ አራቱ ኪሩብ መልአክ የሥላሴን ዙፋን መንበሩን የሚሸከሙ ስለመሆናቸው የቅድስት ሥላሴ ስነ ስዕል ሲሳል እኒህ አራቱ ኪሩብ መልአክ አብረው መሳል አለባቸው። ነደ እሳት የሚሆኑ ኪሩቤል በተሸከሙት አንድ መንበር እንደተቀመጡ ነው። ልብሳቸው ሳይነጣጠል ሶስትነታቸውን የዓለምን በቀኝ እጃቸውን ዓለምን በቀኝ እጃቸው እንደያዙ ሆኖ የሶስቱን ፊት ወደ አንድ አቅጣጫ የተመለከቱ አካላቸው ገጽታቸው በተመጣጣኝ ሁኔታ ይሳላል ማለት ነው። ሌላው እንደምትመለከቱት በዚህ ስነ ስዕል ላይ የምንመለከተው የቅድስት ሥላሴ ስነ ስዕል ሲሳል አራቱ ኪሩብ መልአክ አብሮ መሳል አለበት። ከሱ በተጨማሪ ደግሞ 24ቱ ካህናተ ሰማይ በግራና በቀኝ ሆነው ማዕጥንትን ይዘው ዕጣን እያጠኑ ለቅድስት ሥላሴ ምስጋናን ስብሐት እያቀረቡ ማለት ነው። ስብሐተ ነግህ፣ ስብሐተ ሌሊት ያለማቋረጥ ለሥላሴ ምስጋና እንደሚገባ 24ቱ ካህናተ ሰማይ አብሮ መሳል መቻል አለባት ማለት ነው። ቅድስት ሥላሴ ሲሳል ቅድም እንዳልናቸው አንድነታቸውን ሶስትነታቸውን በሚገልጽ መልኩ ሆኖ በተጨማሪ አራቱ ኪሩብ መልአክ እንዳሉ ሆነው ደግሞ በግራና በቀኝ 24ቱ ካህናተ ሰማይ ማዕጠንት ይዘው እያጠኑ መሳል መቻል አለበት። ስለዚህ ይሄ ትክክለኛው ኦርቶዶክሳዊው የቅድስት ሥላሴ ስነ ስዕል አሳሳል ዘይቤ ነው ማለት ነው። ይሄንን ያካተተ ስዕል ትክክለኛው ኦርቶዶክሳዊ ስነ ስዕል ይሆናል ማለት ነው። ከዚህ ውጭ ያሉ አሳሳል ግን ኦርቶዶክሳዊ አይሆኑም ማለት ነው። ቀለማቱ አለ፣ በራሱ የቀለማቱም ትርጓሜ ያለው ቀይ ነው የሚሳለው ቅድስት ሥላሴ ከላይ ቀይ መደረቢያ ወይም ቀይ መጎናጸፊያ ይለብሳሉ፣ ይደርባሉ። ይሄም የሆነበት የራሱ ምስጢር አለው። የቀለማቱንም እያንዳንዳቸውን ትርጉም እንመጣበታለን ማለት ነው። ስለዚህ ይሄንን ማካተት መቻል አለበት። ሌላው አብ እንደዚህ ሆኖ ለብቻው አይሳልም፣ ወልድም እንዲህ አይነት ለየብቻው ደግሞ የሚሳል አይነት ስነ ስላለ እሱ ትክክል አይሆንም ማለት ነው። ስለዚህ ቅድስት ሥላሴ ሶስቱ እንዲህ ባለ መልኩ መሳል አለባቸው። ስለዚህ ትክክለኛው የቅድስት ሥላሴ ስዕል የቱ ነው ቢባል ይሄ ነው ማለት ነው። ይሄንን እንረዳለን ማለት ነው። ከቅድስት ሥላሴ ትክክለኛው ኦርቶዶክሳዊ ቅዱሳት ስዕል አሳሳል ቀጥለን የምናየው ትክክለኛው የመድኃኔዓለም ስነ ስዕል ሲሳል በምን መልኩ ነው ወይም ደግሞ ትክክለኛው ኦርቶዶክሳዊ የሆነ የመድኃኔዓለም ስዕል የቱ ነው የሚለው እንመለከታለን። ይሄ የምትመለከቱት ስነ ስዕል ትክክለኛው የመድኃኔዓለም ስነ ስዕል ነው ማለት ነው። እንግዲህ የመድኃኔዓለም ወይም የጌታችን የመድኃኒታችን ኢየሱስ ክርስቶስ ስነ ስዕል ሲሳል ትክክለኛው ስነ ስዕል እንደምትመለከቱት ራሱ ላይ ወይም ጭንቅላቱ ላይ አክሊለ ሦክ እንደደፋ፣ ቀይ ግምጃ ለብሶ አንገቱን ወደ ቀኝ አዘንብሎ ይሳላል ማለት ነው። አክሊለ ሦክ ወይም ደግሞ የእሾህ አክሊል እንደደፋ ሆኖ ቀይ ግምጃ ለብሶ አንገቱን ወደ ቀኝ አዘንብሎ የደም ነጠብጣቦች በግንባሩ ወይም በራሱ በኩል እየታዩ የተሳለው ይሄ ስዕል ትክክለኛ ስነ ስዕል ነው ማለት ነው። የመድኃኔዓለም ሲሳል ማለት ነው። እንዲሁ የመድኃኔዓለም የጌታችን የመድኃኒታችን ኢየሱስ ክርስቶስ ስነ ስቅለቱ የስቅለቱ ሲሳል ደግሞ በምን መልኩ ነው ትክክለኛው ስነ ስቅለት ስነ ስዕሉ የቱ ነው ስንል ይሄ የምንመለከተው የስነ ስቅለቱ ይሄ ማለት ነው ትክክለኛው ነው። እንግዲህ ስነ ስቅለት ከሆነ ጌታችን ቀይ ግምጃ አገልድሞ አንገቱን ወደ ቀኝ አዘንብሎ አክሊለ ሦክ እንደደፋ በቀኙ እመቤታችን በግራው ደግሞ ቅዱስ ዮሐንስ ወንጌላዊ ሆነው በእግረ መስቀሉ አጽመ አዳም እንዲታይ ተደርጎ ይሳላል ማለት ነው። ይሳላል ማለት ነው። ይሄ እንግዲህ ትክክለኛው የጌታችን የመድኃኒታችን ኢየሱስ ክርስቶስ የስነ ስቅለቱ ስዕል ሲሳል በዚህ መልኩ መሳል መቻል አለበት ማለት ነው። በዚህ መልኩ መሳል መቻል አለበት። ይህ ከሆነ ትክክለኛው ኦርቶዶክሳዊው የመድኃኔዓለም የስነ ስቅለቱ ስዕል ይሄ ነው ማለት ነው። ስለዚህ አንገቱን ወደ ቀኝ እንዳዘነበለ፣ አንገቱን ወደ ቀኝ እንዳዘነበለ አክሊለ ሦክ ወይም የእሾህ አክሊል እንደደፋ ቀይ ግምጃ ለብሶ አንገቱን ወደ ቀኝ አዘንብሎ ይሳላል ማለት ነው። ስቅለቱ ጌታችን ቀይ ግምጃ አገልድሞ አንገቱን ወደ ቀኝ አዘንብሎ በቀኙ እመቤታችን ቅድስት ድንግል ማርያም በግራው ደግሞ ወንጌላዊ ቅዱስ ዮሐንስ ቆመው ይሳላል ማለት ነው። ይሄ ትክክለኛው የመድኃኔዓለም ወይም የጌታችን ኢየሱስ ክርስቶስ አሳሳል ነው ማለት ነው። እንግዲህ ቀይ ማገልደሙ ቀይ ግምጃን ማልበሳቸው አይሁድ በስቅለቱ ጊዜ እንደምናስታውሰው ቀይ ግምጃን አለበሱት ብሎ በወንጌል እንደተነገረ ማለት ነው። ያንን ለማዘከር መጽሐፍ ቅዱሳዊ ነው። ስዕል ሲሳል መጽሐፍ ቅዱሳዊ ስለሆነ ቀይ ግምጃን አዘንብሎ እንዲሁም የእሾህ አክሊል የአይሁድ ንጉሥ አንተ ነህ ብለው የእሾህ አክሊል ልክ ለንጉሥ አክሊል እንደሚደረግለት ዘውድ እንደሚጫንለት ሁሉ ለጌታችን ለኢየሱስ ክርስቶስም የእሾህ አክሊል ዘውድ ጭነው ኢናንአ የሚል ጽሕፈት አድርገውበታል። ኢየሱስ ንጉሠ አይሁድ ናዝራዊ የናዝራዊት ኢየሱስ አንተ ነህ፣ ንጉሥ አንተ ነህ ብለው መዘበታቸውን ለማሳየት ይሳላል ማለት ነው። ሌላው እንግዲህ የስቅለቱ የጌታችን የመድኃኒታችን ኢየሱስ ክርስቶስ የስቅለቱ ስነ ስዕል ሲሳል እሳት እየነደደ ከታች እሳት ሲኦል ያንን አለ። እንዲሁም ደግሞ ዶሮ እየጮኸ፣ ጅራፍ፣ ጦር፣ ሰግነፍና መራራ ሞትን ያጠጡበት እንጨት ነገር አለ፣ ጦር አለ፣ ገመድ አለ። ሌላም የሚነድ እሳት ከታች አለ፣ አውራ ዶሮ አለ፣ እንዲሁም ጨርቅ አለ። የጌታ ኢየሱስ ክርስቶስ ምስሉ ፊቱ ያረፈበት ጨርቅ፣ እንዲሁም ከታች ሳንቲሞች አሉ፣ ዲናር፣ እንዲሁም የቁማር መጫወቻ የሚመስሉ ነገሮች አሉ። ያ ሁሉ ያለበት ስነ ስዕል አለ። እሱም ትክክለኛው ነው። ዶሮ የጴጥሮስን የንስሐ ያበቃውን ዶሮ ያስታውሰናል። ጌታ ኢየሱስ ክርስቶስ ከመሰቀሉ በፊት እንደሚክደው በነገረ ጊዜ እኔ አልክድህም ባለው ጊዜ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎ የተናገረውን ለማጠየቅ ስነ ስዕሉ ላይ አብሮ ማነው የስቅለቱ ስነ ስዕል ላይ አብሮ ይሳላል። እሳት የሚነደው እሳትም የሲኦል እሳትን ሲኦልን ከሲኦል የነበሩትን ነፍሳት በሞቱ ሞትን ድል አድርጎ የሲኦል ነፍሳት እንደመዘበረ ለማሳየት ጅራፉ የተገረፈበት፣ ገመዱ የተጎተተበት፣ ጦሩ ደግሞ ጎኑን የተወጋበት፣ እንዲሁም ጨርቁ የክርስቶስ ስዕል ያለበት ጨርቅ ደግሞ ቬሮኒካ የተባለች ሴት ጌታ ኢየሱስ ደክሞት ላቡን እንዲጠርግ ደሙን እንዲጠርግ ጨርቅ ሰጠችው። በጨርቁ ፊቱን ግንባሩን ጠርጎ ሰጣት። ስዕሉ እንዳረፈበት የቤተክርስቲያናችን ትውፊት ያስረዳል። ያንን ለማጠየቅ እንዲሁም ሳንቲሞቹ ዲናር የይሁዳ በ30 ብር የመሸጡን ምሳሌ፣ የቁማር ሳንቲም መስሎ ከረጢቶች አሉ። ከረጢት የምታዩት ከረጢት የመሰለ ነገር አለ። እሱ በመጽሐፍ እንደተባለ በልብሴ ላይ ዕጣ ተጣጣሉ ተብሎ ዕጣ መጣጣላቸውን ቁማር መጫወታቸውን ያንን ለማዘከር እንዲሰብሰብ ያለ ነገር በስነ ስቅለቱ ላይ ይታያል። ይሄም ትክክለኛው የስቅለት ስነ ስዕል ነው። ይህንን ሁሉ ያካተተ መሆን አለበት። እንደምትመለከቱት አጽመ አዳም አለ። ይህ ደግሞ በቀራንዮ ነው አዳም የተቀበረው የሞተው በቀራንዮ ላይ ነው እና ጌታ ኢየሱስ ክርስቶስም የተሰቀለው ሞትን ድል አድርጎ በቀራንዮ የተሰቀለው በቀራንዮ የሞተውን አዳም በቀራንዮ ላይ በስልጣኑ ሞቶ በስጋ ሞቶ ሞትን ድል አድርጎ አዳምን እንዳስነሳው ለማሳየት አጽመ አዳም ይታያል ማለት ነው። ይሄ ትክክለኛው የጌታችን የመድኃኒታችን ኢየሱስ ክርስቶስ የስቅለቱ ስነ ስዕል ይሄንን ይመስላል ማለት ነው። ይሄ ኦርቶዶክሳዊ ስነ ስዕል ነው። ከዚህ ውጭ ያሉ ግን ኦርቶዶክሳዊ ስነ ስዕላት አይደለም ማለት ነው የስቅለቱ። ሌላው እንግዲህ ከዚሁ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ስነ ስዕል አሳሳል ሳንወጣ የምንመለከተው የትንሣኤውን አሳሳል ስንመለከት እንግዲህ ጌታ ኢየሱስ ክርስቶስ ትንሣኤውን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ መነሳቱን ሲሳል መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በስልጣኑ የተነሳ መሆኑን ለማጠየቅ የተዘጋ መቃብር ወይም የጲላጦስ ማህተም የሚባለው ታትሞ ይታያል ማለት ነው በቅዱስ ማቴዎስ ወንጌል ምዕራፍ 27 ቁጥር 65 ላይ ያለው። ስለዚህ ይሄ የምትመለከቱት ስነ ስዕል ትክክለኛው የትንሣኤው ስነ ስዕል ነው። ኦርቶዶክሳዊ የሆነው የጌታ ትንሣኤን የሚያሳይ ስነ ስዕል ይሄ ነው። መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ማለት ነው። አሁን ከዚህ ውጭ ያሉ ስነ ስዕሎች መቃብር ተከፍቶ ይታያሉ። ለምሳሌ ይሄን ስንመለከት ይሄ የምታዩት ስነ ስዕል ትክክለኛው ኦርቶዶክሳዊ ስነ ስዕል አሳሳል አይደለም። መግነዙ ተፈቶ ወይም ደግሞ መቃብሩ ተከፍቶ ነው ያለው። ይሄ ትክክል አይደለም። ጌታ ኢየሱስ ክርስቶስ በሕቱም ድንግልና ከድንግል ማርያም እንደተጸነሰ በሕቱም መቃብር በተዘጋ መቃብር ነው ሞትን ድል አድርጎ የተነሳ ማለት ነው። ዛሬም ድረስ መቃብሩ እንደተዘጋ ነው ያለው። ክብር ይግባው ለአምላካችን። ስለዚህ ትክክለኛው ኦርቶዶክሳዊ አሳሳል ጌታ ኢየሱስ ክርስቶስ ነጭ ልብስ ለብሶ የተወጋ ጎኑ እየታየ እጆቹን ለሰላምታ ዘርግቶ እንደምትመለከቱ ማለት ነው። እጆቹን ለሰላምታ አንስቶ ወታደሮቹ ከእግሩ በታች ወድቀው ጠባቂዎቹ፣ የጲላጦስ ጠባቂዎች፣ የአይሁድ የካህናት አለቃ የመደቧቸው ወታደሮች በትንሣኤው ብርሃን ደንግጠው መቋቋም አቅቷቸው ወድቀው ተፍገምግመው ወድቀው ይታያል። በሚያሳይ መልኩ ይሄ ስነ ስዕል ትክክለኛ ነው። ይሄ ለምሳሌ የምትመለከቱት ግን ትክክል አይደለም። ይሄ መቃብሩ ተከፍቷል ማለት ነው። ስለዚህ ይሄ ኦርቶዶክሳዊ ስነ ስዕል አይደለም ማለት ነው። ሌላው የምትመለከቱት ይሄም ትክክለኛው ስነ ስዕል አይደለም። በእርግጥ መቃብሩ ዝግ ነው፣ ግን አለባበሱ ትክክል አይደለም። ነጭ ልብስ ነው የሚለብሰው። የክርስቶስ በትንሣኤ ጊዜ ነጭ ልብስ ለብሶ ነጭ ቀለም ነው የሚቀባው። ቀለማት በራሱ የራሱ የሆነ ትርጓሜ ያላቸው። ቅዱሳን ስዕላት ሲሳል ጌታ ኢየሱስ ክርስቶስ በትንሣኤው ጊዜ ለምን ነጭ ተሳለ ብንል ነጭ የድል አድራጊነት፣ የነጻነት፣ የሰላም ምልክት ነው። ሰላም ለእናንተ ይሁን ብሎታል። ስለዚህ ነጭ ይቀባል ማለት ነው። ሰማያዊ፣ ቀይ፣ አረንጓዴ እነዚህን ነው ብዙ ጊዜ የምንጠቀመው ቤተክርስቲያናችን ስነ ስዕል ስትስል። ስለዚህ እያንዳንዳቸውን ትርጉም እንመጣበታለን። ለምን እመቤታችን ብዙ ጊዜ ሰማያዊ ትለብሳለች ከላይ፣ ለምን ሰማያዊ ለበሰች? በውስጥ ቀይ ትለብሳለች፣ ለምንድን ነው ቀይ ቀለም የሚሳለው የሚለውን የቀለማቱንም ትርጉም በስፋት በሚቀጥለው በሁለተኛው ክፍል የምንመጣበት ይሆናል ማለት ነው። ለዛሬ በክፍል አንድ ላይ ያላችሁን አስተያየትና ጥያቄ በአስተያየት መስጫ ሳጥን ላይ አስተያየት እንድታስቀምጡ share እያደረጋችሁ ለሌሎችም ኦርቶዶክሳውያን እንዲማሩበት ትክክለኛውን ኦርቶዶክሳዊ ስነ ስዕል እንዲማሩ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ መነሳቱን የሚገልጠው በእንደዚህ አይነት መልኩ የሚሳል ነው። በተዘጋ መቃብር ላይ እንደቆመ የአይሁድ የጲላጦስ ወታደሮች ተፍገምግመው ወድቀው እርሱም ነጭ ልብስን ለብሶ ነጭ ልብስ የተሳለ ነጭ ቀለም የተቀባ ስነ ስዕል እርሱ ትክክለኛ ነው። እጆቹን ለሰላምታ ዘርግቶ ሰላም ለእናንተ ይሁን ብሎ ያበሰረውን እንዲህ ማለት ነው። ስለዚህ ከእንግዲህ ሰላም ሆነ የሚለውን ብስራት ለማስረዳት ጌታችን ነጭ ለብሶ በትረ መስቀል እንደያዘ ሆኖ ይታያል ማለት ነው። ይሄ የጌታችን የመድኃኒታችን ኢየሱስ ክርስቶስ ትክክለኛው የትንሣኤ አሳሳል፣ ትክክለኛው የትንሣኤ ኦርቶዶክሳዊ ቅዱሳት ስዕላት ሲሳል በዚህ መልኩ ነው። ይሄ የምትመለከቱት ትክክለኛው መቃብሩ ዝግ ነው። ነጭን የለበሰ መስቀል በእጁ ይዟል። እጆቹን ለሰላምታ ዘርግቷል ማለት ነው። ሰላም ለእናንተ ይሁን። እንግዲህ በሞቱ ሰላም ሆኗል እና ከእንግዲህ ሰላም ሆነ የሚለውን ብስራት ለማስረዳት ጌታችን ነጭ ለብሶ በትረ መስቀል እንደያዘ ሆኖ ይታያል ማለት ነው። ይሄ የትክክለኛው ኦርቶዶክሳዊ ስነ ስዕል ነው፣ የክርስቶስን ትንሣኤ የሚያሳየው ማለት ነው። እንግዲህ ኦርቶዶክሳዊ ትክክለኛ ቅዱሳን ስዕላት የትኞቹ ናቸው የሚለውን ነው እየተመለከትን ያለ ነው። እንግዲህ ቅዱሳን ስዕላት ሲሳሉ አቋማቸው የቤተክርስቲያን በትውፊት ማለት ነው አሳሳል ቅዱሳን ስዕላት አቋቋማቸው የተወሰነ ነው። ዝም ብሎ የሚሳል ሳይሆን ልክ አለው፣ የተወሰነ የተገደበ ሆኖ ይሳላል ማለት ነው እንጂ ዝም ብሎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቀኖና መሰረት የቤተክርስቲያን ቅዱሳን ስዕላት መልክና ቁመና ሲሳሉ የራሱን የቻለ ሕግና ስርዓት አለው። ቅዱሳን ስዕላት ሲሳሉ በገሃዱ ዓለም የተለመደውን የአሳሳል ዘይቤ አይከተሉም ማለት ነው። ስለዚህ የሆነበት ምክንያት ምንድን ነው ካልን ምክንያቱም የስዕላቱ ዓላማ መንፈሳዊነትን መግለጽና ውክልና እንጂ እውነተኛ መልካቸው እንዲህ ነው ለማለት ስለማይሳል ነው። እንዲሁም የሚከብሩት በነፍሳቸው ባገኙት ክብር እንጂ በስጋቸው ግዝፈትና ርቀት አይደለም። ስለዚህ በዚህ ምክንያት የቤተ ክርስቲያን ቅዱሳን ስዕላት መልክና ቁመና ሲሳሉ ራሱን የቻለ ሕግና ስርዓት አለው ማለት ነው። ከዚህ በተጨማሪ ጠይም፣ ጥቁር፣ ነጭ፣ ቀይ፣ ረጅም፣ አጭር፣ ወፍራም ወይም ቀጭን በሚለው ላይም አያተኩርም። የቅድስት ቤተክርስቲያናችን አሳሳል አያተኩርም። ምክንያቱም የቅዱሳን ስዕላት ፊት ሲሳል ሰፊና ክብ ተደርጎ ይሳላል። ሰፊና ክብ መሆኑ የፍጹምነት ምሳሌ መሆኑን አንድም መላ ሕይወታቸውን ለጸሎትና ለተመስጦ እንደዋሉ ለመግለጽ ነው። ትልቅ ክብና ሰፊ ተደርጎ መሳላቸው ለውክልና እንጂ ይህንን ይመስላሉ ለማለት አይደለም። ይህንን ይመስላሉ ለማለት ግን አይደለም ማለት ነው። ሌላው እንግዲህ ቅዱሳን ስዕላት ዓይናቸው ጎላጎላ ተደርጎ ይሳላል። ዓይናቸው ጎላጎላ ተደርጎ ይሳላል። ጎላጎላ ማለቱ ክፉውን ከደጉ ጨለማውን ከብርሃን ለይተው በተቀደሰው ጎዳና በፍጹም አስተዋይ ልቦና የተጓዙ መሆናቸውን ለማመልከት አንድም ስጋዊውና መንፈሳዊውን ረቂቁንና ግዙፉን ዓለም በግልጽ የማየት ጸጋ እንዲሁም ከሰው ልጆች ሕሊናን አእምሮ በላይ የሆነውን ረቂቅ መለኮታዊ ምስጢር በስፋት በማወቅ አቅምና ጣዕሙን የመረዳት ችሎታ ከቸሩ አምላክ በልግስና እንደተሰጣቸው እንድናስተውል በማድረግ ዓይናቸው ጎላጎላ ተደርጎ ይሳላል ማለት ነው። እንግዲህ ከዚህ በተጨማሪ ዓይናቸው ጎላጎላ ማለቱ የተመልካቹን ምዕመናን ልብ ለመሳብ፣ ለመመሰጥ፣ የመደመምን ስሜትና ፈሪሃ እግዚአብሔርን ለመፍጠር ይጠቅማል ማለት ነው። ስለዚህ ዓይናቸው ጎላጎላ ማለቱ ሌላው ደግሞ ምክንያት ምንድን ነው ቢባል እከሌን ይመስላሉ እንዳንል የምናውቀውን ሰው፣ የምናውቀውን ጎረቤት፣ የምናውቀውን ዘመድ ስም እየጠራን ይሄ ስዕል እኮ የእከሌን ይመስላል እንዳንል ዓይናቸው ጎላጎላ ተደርጎ የሚሳልበት ኦርቶዶክሳዊ የቅዱሳን ስዕላት አሳሳል ምስጢር ይሄ ነው ማለት ነው። እንግዲህ ዓይኖቻቸው የሚያዩትም ወደ አንድ አቅጣጫ ብቻ ነው። ወደ አንድ አቅጣጫ ብቻ ነው። የቅዱሳን ስዕላት ሲሳል ወደ አንድ አቅጣጫ ብቻ ነው። ይሄም አንዲት መንግስተ ሰማያትን በዓይናቸው በመመልከት ለክብር እንደበቁ ለማመልከት ነው። ዳግመኛም አንዲት ርትዕት ኦርቶዶክስ ተዋሕዶ ሃይማኖትን ሳይፈሩና ሳያፍሩ ያለ ጥርጥር ተቀብለውና መስክረው የኖሩ መሆናቸውን እንዲሁም ጥርጥር በልባቸው አለመኖሩን ያጠይቃል ማለት ነው፣ ያጠይቃል። ስለዚህ ይህን የተረዳች ሐዋርያዊት የሆነች ሃይማኖትን ጠብቀው ያስጠበቁ በክብር ወደ ዘላለም ርስት ያቀኑ በመሆናቸው አንድ አቅጣጫ የተመለከቱ ይሳላሉ ማለት ነው። እንግዲህ ይሄን ካልነ ሌላው የእመቤታችን የቅድስት ድንግል ማርያም ምስለ ፍቁር ወልዳ ወይም ደግሞ ከተወደደ ልጇ ከኢየሱስ ክርስቶስ ጋር ልጇን በእቅፏ ይዛ ያለችው ስዕል ይሄ የምንመለከተው ስዕል ማለት ነው። ይሄ ስዕል እንግዲህ ምስለ ፍቁር ወልዳ ስዕል ይባላል። እመቤታችን ከተወደደ ልጇ ጋር ያለበት ማለት ነው። ይሄ ስዕልስ እንዴት ነው የሚሳለው? ትክክለኛው ኦርቶዶክሳዊ አሳሳል የቱ ነው የሚለውን እንመለከታለን ማለት ነው። እንግዲህ እመቤታችን ራሱ የሆነ ይሄ ስዕል ሲሳል የራሱ የሆነ መጽሐፍ ቅዱሳዊ ያሳል ዘይቤ ያለው ማለት ነው። ስለዚህ በክፍል አንድ ይሄን ብለናል። በቀጣይ በክፍል ሁለት የእመቤታችን የቅድስት ድንግል ማርያም ይሄን ምስለ ፍቁር ወልዳ ትክክለኛው ስዕልና ትክክለኛው ያልሆነውን ለይተን የምናቀርብበት መርሃ ግብር ይኖረናል። እንዲሁም የቅዱሳን መላእክት የቅዱስ ሚካኤል፣ የቅዱስ ገብርኤል ትክክለኛው የቱ ነው፣ ትክክለኛ ያልሆነው የቱ ነው፣ የሰማዕታቱን የቅዱስ ጊዮርጊስን፣ የቅዱስ መርቆሬዎስን፣ የቅድስት አርሴማን፣ የቅዱስ ሰማዕቱ እስጢፋኖስን፣ የሌሎችንም ሰማዕታት፣ የቅዱሳን ጻድቃን ሰማዕታት፣ የአቡነ ገብረ መንፈስ ቅዱስ፣ የአቡነ ተክለ ሃይማኖትን ደግሞ በክፍል ሁለት ይዘንላችሁ የምንቀርብ ይሆናል እስከነ ቀለማቱ ትርጓሜ ማለት ነው። ለዛሬው በክፍል አንድ የቅድስት ቤተ ክርስቲያናችን ኦርቶዶክሳዊ የሆኑ ቅዱሳን ስዕላት የትኞቹ ናቸው የሚለውን ያየንበት እና ኦርቶዶክሳዊ ያልሆኑትን ለመለየት የሞከርንበት ይሄ ነው። በክፍል ሁለት የምስለ ፍቁር ወልዳ የእመቤታችን የቅድስት ድንግል ማርያም ልጇን ታቅፋ ያለችበትን ስዕል የምንማማር ይሆናል ማለት ነው። ለዛሬው አስተያየታችሁን፣ ጥያቄዎቻችሁን በአስተያየት መስጫ ሳጥን አስቀምጡልን። ሌሎችም እንዲዳረስ አዛምቱ፣ share አድርጉ፣ እንዲሁም subscribe፣ comment ም አስቀምጡ ማለት ነው። ስለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን። ምስጋና ለእግዚአብሔር ይሁን። ይቆየን።